እሺ መጣሁ። ቃለ መጠይቅ ላድርግላችሁ። طيب እሺ፣ ተናገሪ። እሺ ምን ታያለሽ? ተናገሪ። ይሄ መንገድ ምን ታያለሽ? ባርች ዛረቢ ተናገሪ። እንዲያው ምን ታያለሽ? አሁን በዚህ መንገድ ላይ የሚመጣ ሰው ደላላ ምን ታያለሽ?
እንዳይመጡ እንደው ወደዛ ሀገር እንዳይደርሱ።
ቤተሰብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። አልሐምዱሊላህ ረቢል ዓለሚን እያልኩኝ subscribe፣ like፣ share ማድረጋችሁን አትርሱ እያልኩኝ እጀምርላችኋለሁ ማለት ነው። ውድ ቤተሰቦቼ በጣም የሚያሳዝን፣ በጣም የሚገርም፣ እኔ እጄን በጣም እጅግ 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 ነው፣ እውነቴን ነው። እነሱን ሳይ በቃ እጅግ ነው በጣም ልቤ የተነካው ማለት ነው። እኛ እንደው ደላላ፣ ይሄ ደላላን እንደው ምን እንበላቸው? እነዚህ በባህር እያመጡ እየወሰወሱ እሳት ላይ የሚማግዷቸውን እህቶቻችንን ወንድሞቻችንን ደላላዎች ምን እንበላቸው? ምን እናድርጋቸው? ዱዓን ብናደርግ አላነሳቸውም እና ምን ይሻላል ትላላችሁ? እስኪ እዋቸው እንዴት እንደሚንከራተቱ፣ እግራቸውን ማንሳት አቅቷቸው በጣም ደክሟቸው በረሃው ሙቀቱ በላይታቸው ላይ እሳት እየነደደ እግራቸው እየተቃጠለ፣ አቤት አቤት ሀገራችን፣ ሀገራችን እኮ ስራ ቢሆን ኖርና ሰላም ቢፈጠር እግራቸውን ማያነሱ በሀገራቸው ሰርተው ይጠቀሙ ነበረ። አህመድ ወሎ ዘጠነኛ 9 ጊዜ ይሄዳል ይመጣል፣ ይሄዳል ይመጣል፣ ይሄው ዘጠነኛ ነው አለ አህመድ ወሎ። አንተም ተመልሰህ መጣህ። እኔ ግን የምትመጣ አይመስለኝም ነበረ። እዛው ሰርተህ የምትኖር ጎበዝ ነጋዴ ትሆናለህ ብዬ አስቤ ነበር። አንተም ሳውዲ መጣ። እንደ የሳውዲን ውሃ የጠጣ ሰው አገር ከሄደ መልሶ አይቀመጥም ማለት ነው። ይሄ ብቻ ነው የሚገርመኝ። አንመጣም ብለን እንሄድና እዛ ከሄድን በኋላ አንድ ወር ከተቀመጥን በኋላ ኧረ 15 ቀን የምን አንድ ወር፣ ኧረ እኔስ እዛው ተመልሼ ብሄድ ይሻለኛል እንላለን። ለምንድን ነው ግን? ምን ስለሆነ ነው? እኔ በጣም እየገረመኝ ነው። እና ደግሞ ወስዋስ ነው። ሄጄ ልሙት፣ ብሞትም ልሙት፣ ሰርቼ ልሙት፣ መንገድ ላይ ገብቼ ልሙት ብለን ተነሳን። ህይወታችንን በየመንገድ መቀበር የለ፣ አውሬ እየበላቸው፣ አቤት ሲያሳዝኑ፣ ውሃ ጥም አፋቸው እየደረቀ መንገድ ላይ ሲወርቁ የሚያነሳቸው የለም፣ ጥለዋቸው እየረገጧቸው ነው የሚያልፉት። ውሃ እንኳን እርኋቸው ሲወጣ እንኳን ውሃ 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 የሚያቀምሳቸው፣ ውሃ ጠብ የሚያደርግላቸው ሰው የለም። በረሃ ላይ እየቀሩ እናት እየተቃጠለች አባት እየተቃጠለ፣ አቤት ነገሩ። የሞተ ተጎዳ፣ እንስራ ቢሰበር ይከዳል በጓዳ፣ ያለ ምን አለበት የሞተ ተጎዳ ተብሎ ተተርቷል። እና በባህር እውነቴን ይሄን የባህር መንገድ ማን ነው የሚያስቀረው? ማን ነው የሚዘጋልን? ዱዓን ብናደርግ ዱዓን ብናደርግ አልዘጋለ። ደላላን አንደው እንደ ደላላ መጥፎ መጥፎ ደላላቸውን አላህ እንደው እጃቸውን የያዘው አፋቸውን የያዘው ነው የምለው። እየወሰወሳችሁ እያመጣችሁ የምትማግዷቸውን የእነሱን ገንዘብ የበላ ወላሂ ደም ነው፣ የደም ገንዘብ ነው የምትበሉት ደላላዎች ማለት ነው። እና አህመድ ወለ በነገራችን ላይ አንተ አልደከምክም፣ ጠቋቆርክ እንጂ አንተ ማሻአላህ አልደከምክም፣ ደህና ነህ አህመድ። ለማንኛውም በሰላም አላህ ያስገባችሁ። እንደው ያ ረብ በሰላም ገብታችሁ እንደው መጥታችሁ ስራ አግኝታችሁ የምትደሰቱ ያደርጋችሁ ነው የምለው። ሌላ ምንም አልልም። አላህ በሰላም አላህ ያስገባችሁ፣ አላህ ይደግፋችሁ፣ ፈጣሪያችሁ ተጎናችሁ ይሁንላችሁ፣ ጉልበቱንም ብርታቱንም አላህ ይስጣችሁና በሰላም የምትገቡ ያርጋችሁ። እኔ እጅግ በጣም አሳዝናችሁኛል። እኔ እጅግ እጅግ በጣም ልቤ ተሰብሯል እናንተን ሳይ። ምስኪን ዋዬ እግሯ መራመድ አቅቶት እግሯ እንኳን አየችሁት አይደል እንዴት ትራመደው? በረሃ ላይ ድንጋይ ላይ ተኝተው ድንጋይ ላይ ድንጋይ ተደግፈው እዛው ሹልክም ይላሉ። ይህ ሁሉ ነገር የሀገራችን ሰላም አለመታጣትና የሀገራችን ኑሮ ውድነት ሀገራችን ስራ ለመኖር ነውና አላህ ሀገራችንን ሰላም አድርጎ በሀገራችን ስራ ሰጥቶን በሀገራችን ተደስተን የምንኖር ያድርገን። እጅግ በጣም ያሳዝናል ቤተሰብ እና ለማንኛውም በሰላም ገቡ፣ በሰላም አላህ ያስገባችሁ፣ አላህ ይደግፋችሁ። እጅግ በጣም የሚያሳዝን ነው፣ እውነቴ ነው። እና አህመድ እንደገባ ደግሞ ደውልልን፣ አይዞህ በርታ፣ ጎብዝ፣ እስኪ በሰላም አይዟችሁ እያልክ አንተ መንገዱንም አገሩንም አረበኛውንም ስለምታውቅ ወገንህን፣ የአገሮችህ ልጆች ወገንህን፣ እህቶችህ ወንድሞችህን በሰላም ይዛቸው እንድትገባ ምኞቴ ነው እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ደርሰናል። አሁን ደርሰናል፣ ደርሰናል። ኸላስ ግድ ነው።